ዋጋ ያስከፍላል። ዛሬ ይህ ሊመስል ይችላል። አይምሮ ስለሌላቸው ነው። አይምሯቸው ፈጽሞ ሽጠውታል። ከእንስሳም በታች ሆነዋል ይላል። እግዚአብሔር ለሁሉም ብድራት አለው፣ ደሞዝ አለው። ሰው ሰርቶ ደሞዙ እንደሚቀበል ወር ላይ እንደዛ እግዚአብሔር ይከፍላል እያንዳንዱ። እስኪ እንስማው። እግዚአብሔር
ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና
አየህ፣ እንደ እግዚአብሔርነቱ መጠን ስላላከበሩትና አየህ፣ ሰው በነገራችን ላይ እግዚአብሔርን ማክበር ማለት እንደ ቃሉ መኖር ማለት ነው።
ስላላመሰገኑት።
እግዚአብሔር እንደሚፈልገው መኖር፣ መግባት፣ መውጣት ማለት ነው። እግዚአብሔር ያውቁታል፣ ግን እንደ እግዚአብሔርነት አላከበሩትም። እንደ ጓደኛ አይታችኋል። አንዳንድ ጊዜ ታውቁትና አንድ ሰውን እያላችሁ እያላችሁ ስትሉ ትንቁታላችሁ ይባላል አይደል? አወኩሽ ናኩሽ አይነት ይባል የለ? እንደዛ አይነት አደረጉ። ከዛም ቀጥሎ
አንዳንዱ እንደውም የእግዚአብሔር ሰው እግዚአብሔርን በዚህ በእቃ ውስጥ ያስቀምጡታል። በራሳቸው ሀሳብ አይ እግዚአብሔር እንዲህ ነው፣ ቸር ነው፣ እንዲህ ነው እያሉ ይጋፉታል።
ለራሳቸው እንደሚመች
እንደሚመች ያመቻቹታል።
Yes፣ እንደሚመቻቸው።
ለምሳሌ በዛች ነገር ውስጥ ይለኩታል።
ይለኩታል።
እግዚአብሔርን መለካት ራሱ አለማክበር ነው። እና እንዲህ ይላል፣ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሀሳባቸው ከንቱ ሆኑ፣ የማያስተውሉም ልባቸውም ጨለመ። ጥበበኛ ነን ሲሉ ደንቆሮ ሆኑ። የማይጠፋውን የእግዚአብሔር ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩስነት አሳልፎ ሰጣቸው።
አይምሯቸው ተወሰደ ማለት ይሄ ነው።
ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባ ለወጡ።
ሌዝቢያን ማለት ነው። ሌዝቢያኑ።
እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ።
ሰዶም፣ ይሄ ሰዶም ነው። እግዚአብሔር ሰዶምና ጎሞራን በእሳት ያጠፋው ሰዶም ማለት ግብረ ሰዶም ማለት ነው። ምንም ሌላ አይደለም። አሁን እንደ እንትን እንደ በቴሌቪዥን ወጥቶ አንዳንዱ ያወራል፣ ስለ ሌዝቢያን ያወራል፣ ስለ ግብረ ሰዶም ያወራል። ይኸው መጽሐፍ ቅዱስ የሚናገረው ሮሜ ምዕራፍ 1 ላይ ይሄን ነው የሚናገረው። ፈጽሞ ከወንድ ከሴቶች ጋር በባህሪ ከመገናኘት ይልቅ ወደ ወንዶች መጡ፣ ሴቶቹ ደግሞ ከወንዶች ወደ ሴት ሄዱ። ይሄ ሌዝቢያንና ግብረ ሰዶም ይላል። ይሄ ደግሞ ዋጋ ያስከፍላል። ዛሬ ይህ ሊመስል ይችላል። ዋጋ አይምሮ ስለሌላቸው ነው። አይምሮ የላቸውም ይላል። አይምሯቸው ፈጽሞ ሽጠውታል፣ ከእንስሳም በታች ሆነዋል ይላል። ስለዚህ ልንገባ ልንረዳ ይገባል። ቀጥሎ ምን ሆነ ይላል?
ወንዶች በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ።
ይኸው ብድራት፣ እግዚአብሔር ለሁሉም ብድራት አለው፣ ደሞዝ አለው። ሰው ሰርቶ ደሞዙ እንደሚቀበል ወር ላይ እንደዛ እንደ እግዚአብሔር ይከፍላል እያንዳንዱ። ለዚህ ነው ራእይ 22:12 ላይ ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬን ይዤ መጥቻለሁ አለ እግዚአብሔር ጌታ። ስለዚህ ጌታ ይመጣል፣ ለእያንዳንዱ እንደ ስራው ዋጋውን ይሰጠዋል። በጣም ሊገባን ልንረዳ ይገባል። አንዳንዱ ፈጽሞ ግብረ ሰዶምን ሊሰብክ ይፈልጋል፣ ሌዝቢያን ሊሰብክ ይፈልጋል። ተውት አይደለም ሌላው እንኳን ቤተ ክርስቲያን ቀርቶ ፈጽሞ ሕግ እንኳን ተጸይፎ ኢትዮጵያ ውስጥ ረጅም ያሳስራል ይላል። በጣም ነው የምናዝነው በዚህ በሽታ ምክንያት። በነገራችን ላይ ወደ ቤቶች የገቡ ብዙ ወንዶች ከ100 ያላነሱ ወንዶችን ሴቶች ጭምር ተደፍረዋል ይላል ሕግ ሲናገር ቴሌቪዥን ላይ። ይሄ ምንድን ነው ስትሉ እግዚአብሔርን እንደ እግዚአብሔርነት ባላከበር ነው መጠን ለአይምሮ አሳልፎ ይሰጠናል። ይህን ጠንቃቃ አስተዋይ መሆን ያስፈልጋል ይላል።
እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው።
እግዚአብሔርን ለማክበር ባልፈለጉ መጠን አይታችሁ፣ አሁን የፍላጎት ጉዳይ ነው። ወንድም የምትበላው ነገር ሁለት አይነት ነገር ቢቀርብልህ ይሄንን አልበላም ይሄን በላለሁ ብለህ እንደምትል ሁሉ እግዚአብሔር አምላክ ይሄን ይናገራል። ለዚህ ነው እስራኤል ከግብፅ ሲወጣ እንደዚህ አለ፣ ከፊት በረከትና መርገም ተቀምጧል አለ፣ የምትፈልገውን አድርግ አለ እግዚአብሔር። ስለዚህ መርጠን ማድረግ እንችላለን፣ ግን ፍርድ አለ። በጣም ልናስተውል ይገባል። እንደ እንስሳ ሆኑ ማለት የሚለው አሳልፎ ሰጣቸው።
ለማይረባ አእምሮ
የማይረባ አእምሮ ምን አይነት ነው? ተራ አስተሳሰብ፣ ማስተዋል የሌለው፣ የጨለመ።
ማስተዋል የሌለው፣
ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ሲናገር እንደዚህ ይላል፣ የዚህ ዓለም አምላክ ይላል አእምሯቸውን ጨለማ አደረገው ይላል። ጨለማ አስተሳሰባቸው ጨለማ፣ ህይወታቸው ጨለማ፣ ንግግራቸው ጨለማ፣ መግባታቸው ጨለማ፣ መውጣታቸው ጨለማ፣ ጭልም።
ያለ ነው ሁሉ ነገራቸው። እግዚአብሔር ከጨለመ ህይወት አውጥቶናል።
ያለውን አስተያየት ሀሳብ መስጠት ትችላላችሁ። Like አድርጉን፣ share አድርጉ። በቀጣዩ እንገናኛለን። ሰላም ሁኑ። በሰላም ያገናኘን። ጌታ ይባርካችሁ።
ሻሎም።